የኤርትራ መንግስት የውጭ ግንኙነቱን አስመልክቶ ከበድ ከበድ ያሉ ውሳኔዎችን አሳልፏል። የመጀመሪያው በኤርትራ የሱዳኑ አምባሳደር በ72 ሰዓታት ጊዜ ውስጥ ሀገሪቱን ለቅቀው እንዲወጡ ቀጭን ትዕዛዝ የተላለፈበት ነው። በሁለተኛ ደረጃ ብዙ ያነጋገረው የኢትዮጵያ አየር መንገድ የአስመራ በረራውን ከመጪው መስከረም 30 ጀምሮ ማለትም በፈረንጆቹ September 30 ጀምሮ እንዲያቆም በይፋ ተነግሮታል። ሁለቱም ውሳኔዎች ከአስመራ ተከታታይነት ባለው መልኩ የተሰሙ ናቸው። ኢትዮጵያና ኤርትራ ድንበራቸው ዝግ ነው። ከድንበር ውጭ የግንኙነት መስመራቸው በኢትዮጵያ አየር መንገድ በኩል የሚከወነውና በስልክ የቴሌኮሚኒኬሽን አገልግሎት ብቻ ነው። አሁን የአየር ግንኙነቱም እንዲቋረጥ ተወስኗል። የቀረው የስልክ ግንኙነት ብቻ ነው። የኤርትራ ሲቪል ኤቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ ኤርትራ እንዳይበር እገዳ የመጣሉ ጉዳይ እንዲሁ ቀለል ተደርጎ የሚታይ አልሆነም። በርከት ያሉ ትንታኔዎች እየተሰሙበት ነው። ከኢትዮጵያ አየር መንገድ እንደ ኩባንያ አንጻር ብቻ የሚታይ ሳይሆን ሌሎች ተያያዥ ፖለቲካዊ ሂደቶች ጭምር ያሉበት ነው። እረ እንደውም ውሳኔው ፖለቲካዊ ውሳኔ ነው ተብሎ በብዙዎች ዘንድ የተገመተ ሆኗል። ኢትዮጵያና ኤርትራ ዳግም ግንኙነታቸውን ለማደስ ቃል ገብተው በበርካታ ዘርፎች አብሮ ለመስራት ፍላጎቶቻቸውን የገለጹት ከዛሬ 6 ዓመታት ግድም በፊት ነው። እነዚህ ፍላጎቶች መልክ እንዲይዙ ለማድረግ በርካታ እንቅስቃሴዎች ተደርገዋል። የኢትዮጵያ አየር መንገድ ወደ አስመራ በረራውን እንዲጀምር ማድረግ አንዱ የዚህ በጎ ግንኙነት ማሳያ ነበረም። ከዚያ በመቀጠል ኢትዮጵያ የኤርትራ ወደቦችን የምትጠቀምበት ሁናቴ እንዲኖር፣ ኤርትራ ከኢትዮጵያ የኤሌክትሪክ አቅርቦት እንድታገኝ የሚያስችሉ እንቅስቃሴዎችም ተጀምረዋል። ኢትዮጵያና ኤርትራ ተዘጋግተው 20 ዓመታትን ከቆዩ በኋላ ከቴሌኮም አገልግሎት መከፈት፣ ከኢትዮጵያ አየር መንገድ ዳግም በረራ መጀመር፣ ከዜጎች እንደ ልብ መመላለስ ባሻገር በወደብ አገልግሎትና በኤሌክትሪክ መሰረተ ልማት ጭምር ለመተሳሰር ውጥኑ ነበራቸው። በወቅቱም አሰብ ወደብ አድሶ ለኢትዮጵያ አማራጭ ወደብ አድርጎ ለማቅረብ ጅምር እንቅስቃሴዎች ነበሩ። ሆኖም ታሰበ እንጂ ከዳር አልደረሰም። በኤሌክትሪክ አቅርቦት በኩል ኢትዮጵያ ካሏት አምስት ጎረቤት ሀገራት መካከል ከሶስቱ ጋር የኤሌክትሪክ አቅርቦት ግንኙነት አላት። ጅቡቲ፣ ኬንያና ሱዳን ማለትም ሰሜናዊት ሱዳን ከኢትዮጵያ ጋር በኤሌክትሪክ አቅርቦት የተሳሰሩ ሀገራት ናቸው። ደቡብ ሱዳን ፍላጎቱ ያላት መሆኑን አሳይታለች። እንቅስቃሴዎችም አሉ። ከኢትዮጵያ ጋር ቀጣይ በኤሌክትሪክ አቅርቦት ትስስር ትፈጥራለች ተብሎ ተጠብቆ የነበረው ኤርትራ ነበረች። በኤርትራ በቂ የሆነ የኤሌክትሪክ አቅርቦት ካለመኖሩ አንጻር የኤርትራን ፍላጎት ኢትዮጵያ ልታሟላ ትችላለች የሚለው እሳቤ በፕሬዝደንት ኢሳያስ አፈወርቂ በኩል የህዳሴውን ግድብ እስከ መጎብኘት ያደረሳቸው ክስተት ነበረም። ሆኖም የትግራዩ ጦርነት ሁሉንም ነገር ቀይሮታል። በ2010 ዓ.ም ጀምሮ የነበሩት ሩጫዎች ከ2013 በኋላ ሌላ መልክ ይዘዋል። በጋራ መልማት የሚለው ቀርቶ የጦርነት ትብብር ሆኖ ቆይቷል። ሁለቱ መንግስታት ከህወሓት ጋር ተፋልመዋል። ሆኖም በጦርነት ወቅት በጋራ ከህወሓት ጋር የተፋለሙት የኢትዮጵያና የኤርትራ መንግስታት በነበራቸው የጦርነት ወቅት ግንኙነት መቀጠል አልቻሉም። የፕሪቶሪያው የዘላቂ ግጭት አቁም ስምምነት ለያይቷቸዋል። እስከ ፕሪቶሪያው ስምምነት ድረስ የኢትዮጵያና የኤርትራ መንግስታት ግንኙነት ጥሩ የሚባል ሁናቴ ላይ ነበረም። ሆኖም የኤርትራ መንግስት የኢትዮጵያ መንግስት ከህወሓት ጋር ይፋዊ ስምምነት በማድረግ ወደ መጨረሻው መቋጫ ከመድረሱ በፊት ቢያንስ በቅድሚያ ከኔ ጋር የውስጥ ስምምነት ማድረግ ነበረበት የሚል አቋም አራምደዋል። ይህ እንግዲህ ቢያንስ በሚለው እሳቤ ውስጥ ሊታይ የሚችል ነው። በጦርነቱ የመቋጫ ሂደት ላይ የፕሬዝደንት ኢሳያስ ፍላጎት ከዚህ ያለፈ ነው። በህወሓት መቃብር ላይ የመቆም ብርቱ ፍላጎት ነበራቸው። ነገሩ ከዚህ ያለፍ ሲል የኤርትራ መንግስት ከጦርነቱ ጋር በተያያዘ የነበረው አቋም ጦርነቱ በድርድር ሳይሆን በጦርነት ማለቅ አለበት የሚል ነው። ይህ ማለት ባጭሩ ህወሓት በድርድር መትረፍ የለበትም፣ ሙሉ በሙሉ መደምሰስ አለበት የሚል የጸና ፍላጎት ነበራቸው። በዚህ በኩል የኢትዮጵያ መንግስት የኤርትራ መንግስት በጦርነቱ እንደማሳተፉ መጠን ወደ ሰላም ድርድር በነበረው ጉዞ ጦርነቱ እንዴት ይቋጭ በሚለው ጉዳይ ዙሪያ ቅድመ ምክክር ያለማድረጉ ጉዳይ ግልጽ አይደለም። ሆኖም የኢትዮጵያ መንግስት በጦር ሜዳ በድል ግስጋሴ ህወሓትን ከሁሉም አቅጣጫ በከበባ ውስጥ አስገብቶ ሳለ ለድርድር ወደ ደቡብ አፍሪካ ያመራው ከጀርባ በኩል በአሜሪካና አጋሮቿ በኩል የነበረው እጅ ጥምዘዛ ከባድ ተጽዕኖ በማሳረፉ ነው። በእርግጥ ኤርትራም በትግራዩ ጦርነት ተሳትፎ ወደ ጦርነቱ ሲገባ ፕሬዚደንት ኢሳያስ መንግስት ግልጽ አቋም ነበረው። ህወሓት ለአንዴና ለመጨረሻ ጊዜ ተደምስሶ ታሪክ መሆን አለበት የሚል። እነዚህ እውነታዎች በጊዜው በነበሩ በርካታ ዘገባዎች የተረጋገጡ ናቸው። ይህ ብቻ ሳይሆን እስከ ፕሪቶሪያው ስምምነት መፈረም ድረስ የኤርትራ መንግስት ያስብ የነበረው ይህ አቋም የኢትዮጵያ መንግስት አቋም ጭምር እንደነበረ ነው። ነገር ግን አልሆነም። ጦርነቱ አለቀ። የህወሓት ከፍተኛ አመራሮችም ከባድ አደጋ ላይ ወደቁ። መቀለ ልትያዝ ጫፍ ላይ ደርሳለች በተባለበት ወቅት የኢትዮጵያ መንግስትና የህወሓት አመራሮች ሚስጥራዊ ድርድር ማድረግ ጀመሩ። ድርድሮቹ ቅድመ ፕሪቶሪያ ስምምነት በጅቡቲና ሲሸልስ ጭምር በሚስጥር ተካሂደዋል። በጊዜው እነዚህ መረጃዎች ድንገት ሾልከው ሲወጡ የኢትዮጵያ መንግስትም ሆነ ህወሓት በጥብቅ አስተባብለዋል።
በወቅቱ ደጋግመው አዲስ አበባ ሲመላለሱ የነበሩት የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ማይክ ሀመር ሁለቱ ኃይላት ወደ ድርድር እንዲገቡ ከፍተኛውን ስራ ሰርተዋል። በዚህ ሂደት ውስጥ የፕሪቶሪያው ስምምነት ሲፈረም የህወሓት እንደ ድርጅት ህልውና የመቀጠል ጉዳይ እርግጥ ሆነም። የኤርትራ መንግስት ጦርነቱ አንድ ብሎ ሲጀምር ይዞት የተነሳው ህወሓትን ማጥፋትና እስከናካቴው ታሪክ ማድረግ የሚለው እቅድም 100% ከሸፈም። እናም በኢትዮጵያ መንግስትና በኤርትራ መንግስት መካከል ቅድመ ጦርነት፣ ማዕከለ ጦርነትና ድህረ ጦርነት የነበረው ትብብርና አንድነት አንድ መልክ አልነበረውም። በእርግጥ በጊዜው የኢትዮጵያና የኤርትራ መንግስታት ግንኙነት ከመሻከር አልፎ ወደ መበላሸት ደረጃ የማምራቱን ጉዳይ መረጃዎች ያሳዩ ነበረም። በመጨረሻም እውነታው እየጠራ የመጣው ቅድመ ጦርነት ወደ ኢትዮጵያ እግር አብዝተው የነበሩት ፕሬዝደንት ኢሳያስ አፈወርቂ በዚያው በኤርትራ ክትት ብለው በመቅረታቸው ነው። ወደ አዲስ አበባ ድርሽ ማለት አልፈቀዱም። ይህ ኩርፊያቸውን በግልጽ የሚያሳይ ነው። በጉዳዩ ዙሪያ ጥርጣሬ የገባቸው በርካቶች ሁለቱ መሪዎች በሌላ ሶስተኛ ሀገር በተለያዩ የጉባኤ አጋጣሚዎች ጉዞ አድርገው ሲታደሙ ልክ እንደ ሌሎች መሪዎች ሁሉ በጎን የሁለትዮሽ ውይይት ወይንም sideline discussions ያደርጋሉ ወይንስ አያደርጉም በሚል ጠበቅ አድርገው ጉዳዩን ይከታተሉ ነበረም። ጠቅላይ ሚኒስትር አብይ አህመድና ፕሬዚደንት ኢሳያስ በሩሲያ ሴንት ፒተርስበርግ በነበረው የሩሲያ አፍሪካ ጉባኤ እንደዚሁም በተመሳሳይ በሮም በተካሄደው የጣሊያን አፍሪካ ጉባኤ እንዲሁም በሳዑዲ አረቢያ ሪያድ በአንድ ጉባኤ ላይ ታድመዋል። ቢፈለግ ኖሮ ኢትዮጵያና ኤርትራ ከማንም ሀገር በላይ በጋራ የሚመክሩባቸው በርካታ ጉዳዮች ነበሯቸው። ግን ደግሞ በዚያኑ መጠን የታየ ምንም ነገር አልነበረም። በመሰረቱ ሁለቱ መሪዎች ያሉበት የግንኙነት ደረጃ ምን መሳይ ነው የሚለውን ለማሳየት እንጂ እንደቀደመው የለውጡ ሰሞን ቢሆን ኖሮ ሁለቱ መሪዎች በሶስተኛ ሀገር ተገናኝተው መምከር ግድ አይላቸውም። ከአስመራ አዲስ አበባ፣ ከአዲስ አበባ አስመራ እንዲሁም በሌሎች የክልል ከተሞች እንዳሻቸው ይገናኙ ነበረም። ግንኙነቱ ጠንክሮ በወጣበት ሰሞን ሁለቱ መሪዎች በሀገራዊ ጉዳዮች ቁጭ ብለው ሲመክሩ ታይተዋል። ሆኖም በአስመራም በአዲስ አበባም ብሎም በሌላ ሶስተኛ ሀገር የታየ ምንም ነገር አለመኖሩ በእርግጥም የቀደመው ቅድመ ጦርነትና በጦርነት ወቅት የነበረው የአዲስ አበባ አስመራ ግንኙነት ችግር ላይ ለመውደቁ በዋና ማሳያነት የሚጠቀስ ነው። ወደቡም ቀርቶ ሁለቱም ሀገራት በኤሌክትሪክ የማስተሳሰሩ እቅድ ቀሪ ሲደረግ ሁለቱ ሀገራት ቢያንስ በኢትዮጵያ አየር መንገድ በኩል የሚገናኙበትን መስመር አስቀጥለዋል። የኤርትራ ሲቪል ኤቪዬሽን የኢትዮጵያ አየር መንገድ ከመጪው መስከረም ወር ጀምሮ ወደ አስመራ የሚያደርገውን በረራ እንዲያቆም ወስኛለሁ ሲል፣ በሌላ አነጋገር ሁለቱን ሀገራት የሚያገናኘው መስመር ተቆረጠ ወይንም ተቋረጠ እንደማለት ነው። ያለው እውነታ የሚያሳየውም ይህንኑ ነው። የኢትዮጵያ አየር መንገድ የአስመራ በረራውን እንዲያቋርጥ በኤርትራ ሲቪል ኤቪዬሽን በኩል ውሳኔ ተላልፎበታል። ጠቅላይ ሚኒስትር አብይ አህመድ ተነሳሽነቱን ወስደው ኢትዮጵያና ኤርትራን ካስታረቁ በኋላ የኢትዮጵያ አየር መንገድ የአስመራ በረራውን እንደሚጀምር ይፋ አድርገው ነበረም። በጊዜው በብሔራዊ ቤተ መንግስት ማለትም በኢዮቤልዩ ቤተ መንግስት በነበረው የራት ግብዣ ላይ ድምፃዊ መሐመድ አህመድ ሰላም የተሰኘውን ዜማ በማቀንቀን ላይ በነበረበት ወቅት የኢትዮጵያና የኤርትራ ልዑካን ቡድን አባላት እጅ ለእጅ ተያይዘው ይህንን አብረው ሲያዜሙ ታይተዋል። በዚህ ወቅት ነበር ጠቅላይ ሚኒስትሩ አየር መንገዱ በቅርቡ የአስመራ በረራውን ይጀምራል ተዘጋጁ ያሉት። ይህ ከሆነ 6 ዓመታት ተቆጥረዋል። አየር መንገዱ ላለፉት 6 ዓመታት የአስመራ በረራውን ያለምንም እንከን አከናውኗል። ምናልባት በመሃል የኮሮና ኮቪድ-19 ተዋስ በመላው ሀገር በተስፋፋበት ወቅት ለተወሰኑ ሳምንታት ወደ አስመራ ሲደረግ የነበረው በረራ ተቋርጦ ዳግም ቢጀመርም፣ በቀደመው ጊዜ ሁለቱ ሀገራት በከባድ ጦርነት ውስጥ ማለፋቸውን ተከትሎ በበረራም በስልክም በድንበርም በአየርም በየብስም ትራንስፖርት አገልግሎት በዲፕሎማሲው መስክ የሚገናኙበት አጋጣሚ አልነበረም። ሀገራቱ ያላቸው ግንኙነት በፈታኝ ሁናቴ ውስጥ መገኘቱን ተከትሎ በኤምባሲ ደረጃ የተጀመረው ግንኙነታቸው ምን ደረጃ ላይ እንዳለ በግልጽ የሚታወቅ አይደለም። የአየር መንገዱ ግንኙነት ከጥቂት ሳምንታት በኋላ የሚቋረጥ ይሆናል። አንዴ ሲከፈት አንዴ ሲጠረቀም የቆየው ድንበር አሁን ሙሉ ለሙሉ ዝግ ነው። አሁን የቀረው የስልክ ግንኙነቱ ብቻ ነው። የስልክ ግንኙነቱ የመቀጠል አለመቀጠሉም ጉዳይ በእርግጠኝነት ማንም ዋስትና የሚሰጥበት አይደለም። በዚህ ላይ ፕሬዚደንት ኢሳያስ አፈወርቂና መንግስታቸው የኢትዮጵያ አየር መንገድ ወደ አስመራ በረራ እንዳያደርግ በደንበኞች ላይ የሚደርሰውን እንግልት ምክንያት ያድርጉት እንጂ ከዚህ ጀርባ ያለው ፖለቲካዊ ምክንያት እንደሆነ ይታመናል። በቀጣይ አየር መንገዱ የኤርትራን አየር ክልል እንዳይጠቀም እስከ ማገድ ሊደርሱ ይችላሉ የሚሉ አስተያየት ሰጪዎች አሉ። ጊዜው ሲደርስ የሚታይ ቢሆንም እንዲህ ያለ ክልከላ የሚጣል ከሆነ የሁለቱ ሀገራት ግንኙነት በእርግጥም ወደ ነበረበት ተመልሷል ብሎ አፍን ሞልቶ ለመናገር የሚያስችል ሁናቴ ይሆናል። አሁን እየታየ ባለው አካሄድ ኢትዮጵያና ኤርትራ ግን ከድንበር ጦርነት በኋላ ወደ ነበሩበት ሰላምም ጦርነትም ወደ ሌለበት የፖለቲካ አውድ እየተመለሱ ይመስላል።